በሶማሌላንድ የተካሄደው ፕሬዝዳንታዊ ምርጫ ውጤት ይፋ መሆኑን ተከትሎም ሀርጌሳ በዓለም ሀገራት የአድናቆት መልእክት ተንበሽብሻለች። በዚህ መሃል ደግሞ በአሁኑ ምርጫ ድል ያልቀናቸው የወቅቱ ፕሬዝዳንት ቢሂም ለተፎካካሪያቸውና የዚህ ምርጫ አሸናፊው የብሔራዊ ፓርቲው የዋዳኔ ፕሬዝዳንታዊ እጩ አብድራህማን መሐመድ አብደላይ ኢሮም የእንኳን ደስ አለ መልእክት አስተላልፈዋል። ይህን ተከትሎ ሶማሌላንድ ለአፍሪካ ቀንድ ብቻ ሳይሆን ለሰፊውም ዓለም የዲሞክራሲ ቁንጮ ተምሳሌት የሆነች ሀገር አሰኝቷታል። ጉዳዩን በትንታኔ ይዘነዋል፣ ትሰሙታላችሁ። ኢትዮጵያን በየሰከንዱ መተናኮስ ስራዬ ብላ የተያያዘችው ሶማሊያም ዛሬም እንደ ትናንቱ አዲስ የክስ ዶሴ ከፍታለች። ይሁንና ከፌዴራል መንግስቱ ጋር በይፋ የስራ ግንኙነታቸውን እንዳቋረጡ የገለጹት የሶማሊያ ክልል አስተዳደሮች በበኩላቸውም የኢትዮጵያን ወዳጅነት ከመቼውም ጊዜ በይበልጥ አጠናክረው ቀጥለውበታል። ሞቃዲሾ ኢትዮጵያ ላይ የምትወጥነውን ሴራ በይፋ አሳውቃም ግብፅን ወደ ግዛቷ ከጋበዘች ወዲህ በውስጣዊ ማዕበል እየተናጠች ነው። ታዲያ ከሰሞኑም እንደ ሶማሌላንድ ሁሉም በሌላኛው ግዛቴ ላይ ኢትዮጵያ ሉዓላዊነቴን የሚጥስ ተግባር ፈጽማብኛለች የሚል መሰረተ ቢስ ውንጀላዋን ገፍታበታለች። ለመሆኑ ይህ ሰሞነኛው ክሷ ምን ይሆን? መረጃውን አሰናድተነዋል፣ ትሰሙታላችሁ። ዛሬ ዕለቱ ህዳር 12 ሲታወስ በኢትዮጵያን ዘንድ ከባድ ጠባሳ የታተመበት ዘመን የሚወሳበት ዕለት ነው። ይህች ዕለት በብዙ ኢትዮጵያውያን ዘንድ በአርምሞ የምትዘከርና ያ ቀን ዳግም እንዳይመጣ ሁሉም በየእምነቱ አምላኩን የሚማጸንባት ታሪካዊ ቀን ናት። የታሪክ አምዶች እንዳሰን ጉዳዩን ልንዘክረው ወደናል፣ ትሰሙታላችሁ። ከግብፅና ከሶማሊያ ጋር አዲስ ሽርክና ጀምራም ኢትዮጵያ ላይ መዶለቱን የተያያዘችው ኤርትራ ዜጎቿ ወደ አዲስ አበባ በገፍ እየገቡ እንደሆነ ተነግሯል። በዚህም አስመራ ግብፅንና ሶማሊያን ጋብዛ ስትዶልት፣ አዲስ አበባ ደግሞ የአስመራን ስደተኞች በማስተናገድ ረገድ ቀዳሚ ሀገር ሆናለች እየተባለ ነው። በጉዳዩ ዙሪያ ከሰሞኑ ይፋ የሆኑ ይህኑ የሚያጠናክሩ ጥናቶችን ዋቢ ያደረግንበት መረጃም ተሰናድቷል። በዚህች የጦር ነጋሪት በሚጎሰምባት ዓለም ሀያላኖቹ ዛሬም የአቅም መለካካቱን ስራዬ ብለው ተያይዘውታል። አሁን ወትሮ በሩቅ ሆኖ የሚደረገው የይዋጣልን ፉከራም ኳስ በመሬት ሆኖ ዓለምን ወደ ለየለት ምስቅልቅል የሚያስገባው ክስተት እንዳይፈነዳ ዓለም ሁሉ አጥብቆ የሚማጸነው ጉዳይ ሆኗል። ሀገራት የሶስተኛው የዓለም ጦርነት ድግስ በሚመስል አኳኋን መሰናዳታቸውን ቀጥለውበታል። ሀያላኑ ደግሞ የውግንና አሰላለፋቸውን ከወዲሁ በማሳለጥ ላይ ይገኛሉ። በዚህም ዓለም ሁሉ በሩቅ ሆኖ እንደ እሳት የሚፈራት ሀገር ሰሜን ኮሪያ በይፋ ውግንኗን ከሩሲያ ጋር አድርጋለች። ምዕራባውያኑ ደግሞ በኔቶ ጥላ ስር ተጠልለው ዩክሬንን ከፊት ሊማግዷት ቋምጠዋል። ይህ መለካካት ለይቶለት አንዴ ከፈነዳ ደግሞ ማቆሚያው ዓለምን አንድዶ መሞቅ ላይ የተመሰረተ ብቻ ነው ሊሆን የሚችለው የሚል የስጋት ድምጾች ከዘርፉ ባለሙያዎች በሰፊው ይንጸባረቃል። ታዲያ በዚህ መሃል ከሰሞኑ ሩሲያም ኃይለኛ የተባለውን ውሳኔ ማሳለፏን ተከትሎ ዓለም ሁሉ ለማይቀረው እንዘጋጅ በሚል ሁኔታ እስኪመስል ድረስ መሰናዳቱ ጦፏል። በመጨረሻም ዓለም አቀፉን መገናኛ ብዙሃን ዋቢ አድርገን ወቅታዊውን የዓለም ሁኔታ ልንዳስሰው ወደናል። አብራችሁን ቆዩም። ሰላምታችን በያላችሁበት ድረስ በዓለም ዳርቻ ያላችሁ የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ስትቆዩም እነዚህንና ሌሎች መረጃዎች የምናካፍላችሁ ይሆናል። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳይረሳም፣ ቪዲዮን like በማድረግ አጋርነታችሁን ታሳዩን ዘንድ የአክብሮት ግብዣችን ነው። ቀዳሚ ወዳደረግነው ጉዳይ እንለፍ። አብራችሁን ዝለቁም። በሶማሌላንድ የተካሄደው ፕሬዝዳንታዊ ምርጫ ውጤት ይፋ መሆኑን ተከትሎ ሀርጌሳ በዓለም ሀገራት የአድናቆት መልእክት ተንበሽብሻለች። በዚህ መሃል ደግሞ በአሁኑ ምርጫ ድል ያልቀናቸው የወቅቱ ፕሬዝዳንት ቢሂ ለተፎካካሪያቸውና የዚህ ምርጫ አሸናፊው የብሔራዊ ፓርቲው የዋዳኔ ፕሬዝዳንታዊ እጩ አብዱራህማን መሐመድ አብደላሂ ኢሮ የእንኳን ደስ አለ መልእክት አስተላልፈዋል። ይህን ተከትሎ ሶማሌላንድ ለአፍሪካ ቀንድ ብቻ ሳይሆን ለሰፊውም ዓለም የዲሞክራሲ ቁንጮ ተምሳሌት የሆነች ሀገር አሰኝቷታል። የወቅቱን ምርጫ ውጤት በጸጋ እንደሚቀበሉት የገለጹት ቢሂም ለተመራጩ ፕሬዝዳንት በተረጋጋ ሁኔታ ስልጣናቸውን እንደሚያስረክቡ አሳውቀዋል። ቢሂ በመልእክታቸው ለተመራጩ ፕሬዝዳንት መጪው ጊዜ ከሶማሊላንድ ሕዝብ ጋር መልካሙን ሁሉ እንዲገጥማቸው በመመኘት የሀገራቸውን ልዕልና በመገንባቱ ሂደት አጋርነታቸውን አጠናክረው እንደሚቀጥሉ ገልጸዋል። አክለውም ቢሂ ለሕዝባቸው ባስተላለፉት መልእክት እስካሁን ለፕሬዝዳንትነት ተመርጬ በማገልገሌና ለሰጣችሁኝ አመኔታ ከፍ ያለ ምስጋና አቀርባለሁ በማለት አሁን የፕሬዝዳንትነት የስልጣን ዘመኔ አብቅቷል፣ ለሶማሊላንድ የማደርገውን አስተዋጽኦ ግን ተጠናክሮ ይቀጥላል ብለዋል። በመጨረሻም ቢሂ ሁላችንም በተባበረ ክንድና አንድነት ለሶማሊላንድ ብልጽግና እንነሳ በሚል ታሪካዊ ንግግራቸው መልእክታቸውን አሳርገዋል። ሶማሊላንድ ባካሄደችው በዚህ ሰሞነኛ ምርጫ ሂደት የቀድሞው የውጭ ጉዳይ ሚኒስትር አብዱራህማን መሐመድ አብደላሂም በጊዜያዊ ውጤት ማሸነፋቸውን ይፋ ያደረገው የሀገሪቱ የምርጫ ኮሚሽን በመዲናዋ ሀርጌሳ ላይ በሰጠው ጋዜጣዊ መግለጫ ነበር። በጊዜያዊ ውጤቱ መሰረት እጩ ፕሬዚዳንት አብዱራህማን 63.92% ድምፅ በማግኘት አሸናፊ ሲሆኑ፣ ኩልሚ የተሰኘው ፓርቲውን የሚመሩት የወቅቱ የሀገሪቱ ፕሬዚዳንት ሙሴ ቢሂ አብዲ 34.80 በመቶ ድምፅ አግኝተዋል። ሌላኛው እጩ ፕሬዚዳንት የ Justice and Development ፓርቲ ተወካይ ፋይሰል አሊ ዋራቢም 0.74% ድምፅ በጊዜያዊ ውጤት ማግኘታቸው ተገልጿል። ለ11 ዓመታት የሀገሪቱ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆነው እያገለገሉ የሚገኙ ተመራጩ ፕሬዚዳንት አብዱራህማን መሐመድ አብደላሂም ሀገራቸው ዓለም አቀፍ እውቅና እንድታገኝ እንደሚሰሩ ቃል ገብተው ነበር። በዚሁ ወደ ወቅቱ የኢትዮጵያ የአፍሪካ ቀንድ ቀዳሚዋ ባላገራ ሀገር ሶማሊያ ስናልፍ ደግሞ በሰላም ማስከበር ሂደት የትየለሌ አበርክቶ እያበረከተ የሚገኘውን የኢትዮጵያ ወታደሮች ጁባላንድ ግዛት ዶሎ አየር ማረፊያ ላይ ስድስት የሶማሊያ ወታደሮችን እንዳሰሩ የሀገሪቱ ዜና ምንጮች እያስተጋቡት ይገኛሉ። ከሞቃዲሾ ተነስተዋል የተባሉት ወታደሮች በታሰሩበት ወቅት ሲቪል ለብሰው እንደነበር ዘገባዎቹ የጠቆሙ ሲሆን፣ ታሰሩ የተባለው የሶማሊያ ፌዴራል መንግስት ጁባላንድ በቅርቡ ልታካሄደው ያሰበችውን ቀጥተኛ ያልሆነ ምርጫ ኃይል በመጠቀም ለማስተጓጎል እንዳቀደ እየተነገረ ባለበት በአሁኑ ወቅት ላይ ነው። በዚህም ኢትዮጵያን በየሰከንዱ መተናኮስ ስራዬ ብላ የተያያዘችው ሶማሊያ ዛሬም እንደ ትናንቱ አዲስ የክስ ዶሴ ከፍታለች። ይሁንና ከፌዴራል መንግስቱ ጋር በይፋ የስራ ግንኙነታቸውን እንዳቋረጡ የገለጹት የሶማሊያ የክልል አስተዳደሮች የኢትዮጵያን ወዳጅነት ከመቼውም ጊዜ በይበልጥ አጠናክረው ቀጥለውበታል። ሞቃዲሾ ኢትዮጵያ ላይ የምትወጥነውን ሴራ በይፋ አሳውቃም ግብፅን ወደ ግዛቷ ከጋበዘች ወዲህ በውስጣዊ ማዕበል እየተናጠች ሲሆን፣ በመጪው ጥር ወር የስራ ጊዜው የሚጠናቀቀውን አቲሚስ የሚተካው በሶማሊያ የአፍሪካ ህብረት ድጋፍ ተልዕኮ አውሶም ውስጥ ካይሮ እስከ 5000 የሚደርሱ ወታደሮቿን ለማሰማራት እየተጠባበቀች ትገኛለች። ግብጽ በሶማሊያ ያላትን ወታደራዊ ሚና የምትነቅፈው ኢትዮጵያ በበኩሏም ከሶማሌላንድ ጋር በጥር ወር የገባቸውን ስምምነት የቀይ ባህር መዳረሻ የባህር ትራንስፖርትን ለመጠበቅና የአፍሪካ ቀንድ አካባቢ መረጋጋትን ለማረጋገጥ ያስችላል ስትል ስትከራከር ቆይታለች። የቀጠናው ተንታኞች በበኩላቸው የአፍሪካ ቀንድ እንደሚታወቀው እጅግ ተቀያያሪ ፖለቲካ የሚስተዋልበት፣ በቀጠናው የሚኖሩ ሀገራት አብዛኞቹ ያልተረጋጋ ፖለቲካ ያላቸውና ሽብርተኞች የሚንቀሳቀሱበት ነው። ከዚህ ባለፈ ስፍራው ለቀይ ባህር ካለው ቅርበትና ከሌሎች ጂኦፖለቲካዊ ጉዳዮች ጋር በተያያዘም ሀያላኑን ሀገሮችን ጨምሮ አቅማቸው እየፈረጠመ የመጡት የአረብ ሀገራት ጭምር ፍላጎት የሚያንጸባርቁበት እንደሆነ ይታወቃል። በዚህ የተነሳ በአካባቢው አንድ ሀገር ከራሱ ድንበር ክልል ውጭ ተሻግሮ የሚያሳልፈው ውሳኔ በቀጠናው ውጭ ያሉት ሀገራትን ጭምር የሚነካ ነውና በቀላሉ ፍላጎትን ማስፈጸም አስቸጋሪ ነው። ከዚህ ባለፈም ሀገራቱ በኢኮኖሚ እምብዛም ያልተደራጁ በመሆናቸው እንዲሁም የሰላምና የጸጥታ ፖለቲካ ሁኔታቸውም ጠንካራ ባለመሆኑ ቀጠናው ውስጥ የሚፈጠር ችግር ለመቀጣጠል ፈጣን ሲሆን ለመብረድ ግን ጊዜ ይፈጅበታል። አሁን የሚታየው ውጥረት መነሻውም አካባቢው የብዙ ሀገራት ፍላጎት ስላለበት አንዱ የራሱን ጥቅም ለማስጠበቅ በሚሄድበት ርቀት ሌሎች ተቀናቃኞች የዚሁ ተቃራኒ ሆነው ለመቆም በሚፈጥሩት ገመድ ጉተታ የሚከሰት ነው በማለት። አልሸባብና በአፍሪካ የሰላም አስከባሪ ተልዕኮ ውስጥ ኢትዮጵያ አለመሳተፏን በተመለከተ ደግሞ አንድ ሀገር በሌላ ሀገር ውስጥ የሚገኝ ግጭትና ብጥብጥ ወይም ሽብርተኝነት ስጋት ይሆንብኛል ካለም ከድንበር ጠጋ ብሎ buffer zone ወይም ከጦር ነጻ ቀጠና በማዘጋጀት ወታደሮችን አሰማርቶ ድንበር የማስጠበቅ መብት አለው በማለት ያክላሉ። ከሁሉም በፊት ግን ዲፕሎማሲ ትልቅ አቅም ያለው መሳሪያ በመሆኑ ኢትዮጵያ በዓለም አቀፍ ደረጃና በአፍሪካ ያላትን ተሰሚነት በመጠቀም እውነታዎቿን ለማስረዳትና ጥቅሟን ለማስከበር ጠንከር ያለ የዲፕሎማሲ ልዑክ በማሰናዳት ዘመቻ ብታደርግ መልካም ነው በማለት ይመክራሉ። ከዚሁ አፍሪካ ቀንድ መረጃችን ሳንወጣ ከግብፅና ከሶማሊያ ጋር አዲስ ሽርክና ጀምራ ኢትዮጵያ ላይ መዶለቱን የተያያዘችው ኤርትራ ዜጎቿ ወደ አዲስ አበባ በገፍ እየገቡ እንደሆነ ተነግሯል። በዚህም አስመራ ግብፅና ሶማሊያን ገብዛ ስትዶልት፣ አዲስ አበባ ደግሞ የኤርትራን ስደተኞች በማስተናገድ ረገድ ቀዳሚ ሀገር ሆናለች እየተባለ ነው። የመንግስታቱ ድርጅት የስደተኞች ጉዳይ ኮሚሽን እንዳስታወቀው በ10 ወራት ብቻ 20 ሺህ የሚሆኑ ኤርትራውያን ሀገራቸውን ጥለው ወደ ኢትዮጵያ ተሰደዋል። ይህ የሆነው ደግሞ ከጥር ወር 2016 ዓ.ም ጀምሮ ባለፉት 10 ወራት ነው። ኮሚሽኑ አክሎም በኢትዮጵያ ጥገኝነት በመጠየቅ የሚኖሩ ኤርትራውያን የተጠናከረ ጥበቃ እንዲደረግላቸው ጠይቋል። ኤርትራውያን ጥገኝነት ጠያቂዎች በአፋርና ትግራይ ክልሎች በኩል ወደ ኢትዮጵያ የገቡት ዓለም አቀፍ ከለላና መሰረታዊ እርዳታ ለማግኘት ነው ሲል ኮሚሽኑ ትናንት ህዳር 11 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። በ10 ወራት ውስጥ ወደ ኢትዮጵያ ከተሰደዱ 20 ሺህ ኤርትራውያን በተጨማሪም በኢትዮጵያ ከ70 ሺህ የሚበልጡ በኮሚሽኑ የተመዘገቡ ስደተኞች መኖራቸውንም የመንግስታቱ ድርጅት የስደተኞች ኮሚሽን በመግለጫው አመላክቷል። በስደት ወደ ኢትዮጵያ የገቡ ኤርትራውያኑ ስደተኞችን እንደደረሱ ድጋፍ መስጠት ያስፈልጋል ያለው ኮሚሽኑ ስደተኞችን መመዝገብና ሰነድ እንዲዘጋጅላቸው ማድረግ ለሚሰጣቸው ከለላ የመጀመሪያውና ወሳኙ እርምጃ ነው ሲል አሳስቧል። ኮሚሽኑ በኢትዮጵያ ጥገኝነት የሚጠይቁ ኤርትራውያንን ለመመዝገብ የኢትዮጵያ መንግስት የሚያደርገውን ጥረት ለማገዝ ዝግጁ መሆኑን ጠቁሟል። ምዝገባ መካሄዱ ኤርትራውያን ስደተኞች ማግኘት የሚፈልጉትን የጤና፣ የትምህርት አገልግሎት፣ ከቤተሰብ ጋር የመገናኘት እድሎች እንዲሁም በኢትዮጵያ ለመስራት የሚያስፈልጋቸውን ፍቃድ ለማግኘት መመዝገባቸው ወሳኝ ነው ሲልም አስታውቋል። ስደተኞቹ በአፋጣኝ እንዲመዘገቡ ማድረግ የህገወጥ የሰዎች ዝውውርን ለመከላከልም እጅግ አስፈላጊ ነው ሲልም አመላክቷል። ኤርትራና ኢትዮጵያ በተለይም ባለፉት 5 ዓመታት ጥሩ የሚባል ግንኙነት የነበራቸው ሲሆን ከቅርብ ጊዜ ወዲህ ከወደብ አጠቃቀም ጋር በተያያዘ ኢትዮጵያ በምታነሳው ጥያቄ ምክንያት ኤርትራ ግንኙነቷን እያላላች ሄዳ የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸውን በረራዎች ከመስከረም 20 2017 ዓ.ም ጀምሮ ማገዱ አይዘነጋም። ወደ ዝክረ ታሪክ መረጃችን ስናልፍ ደግሞ ዛሬ ህዳር 12 ዕለቱ ሲታወስ በኢትዮጵያውያን ዘንድ ከባድ ጠባሳ የታተመበት ዘመን የሚወሳበት ዕለት ነው። ይህች ዕለት በብዙ ኢትዮጵያውያን ዘንድ በአርምሞ የምትዘከርና ያ ቀን ዳግም እንዳይመጣ ሁሉም በየእምነቱ አምላኩን የሚማጸንባት ታሪካዊት ቀን ናት። በኢትዮጵያ ከ40 ሺህ በላይ ዜጎችን ሕይወት ነጥቋል የህዳር በሽታ። በሽታውን ለመከላከል ሲወሰዱ ከነበሩ እርምጃዎች ውስጥ ደግሞ የአካባቢ ጽዳት ዋነኛው ነበር። ይህ ተግባር ቀጥሎ ታዲያ ዛሬም ድረስ ህዳር 12 ህዳር ሲታጠን እየተባለ ይከወናል። የዛሬው ዕለትም የታሪክ ትኩሳት ሆና ስትዘከር ሰነባብታለች። በሀገራችን ከተከሰቱ ወረርሽኞች አንዱ ነው። ይኸው ክስተት ወደ 1911 ዓ.ም ይመልሰናል። በዚሁ ዓመት ከህዳር 7 እስከ ህዳር 20 የተከሰተ በሽታ ነው የህዳር በሽታ። በእነዚያ ጊዜያት ታዲያ 40 ሺህ ያህል ሰዎችን መግደሉ ይነገራል። በሽታው በዓለማችን ደረጃ Spanish flu ወይንም ኢንፍሉዌንዛ በመባል ይታወቃል። ከወደ ስፔን መነሻውን እንዳደረገ ቢነገርም ለመጀመሪያ ጊዜ በምርመራ የተገኘው በአሜሪካ ካንሳስ በሚገኘው ፈንስተን የወታደራዊ ማሰልጠኛ ማዕከል ውስጥ እንደሆነ ይነገራል። በሽታው አንድ ሶስተኛ የሚሆነውን የዓለም ሕዝብ አጥቅቷል። ከ50 ሚሊዮን በላይ ሰዎችን ደግሞ ወደ ሞት መርቷል። በኢትዮጵያም ቢሆን ይህ በሽታ በ1911 ዓ.ም ከህዳር 7 እስከ 20 ቆይቷል። ህዳር 12 ቀን ደግሞ በሽታው ከበፊቱ ቀናት የሚበልጥ ሰዎች እንዲሞቱና በህመም እንዲወድቁ አድርጓል። በሽታው እንደ ጉንፋን ሆኖ በሳል ይጀምርና ከዚያም ነስር በመቀጠልም ራስን በማሳት ለሞት ያደርሳል። በወቅቱ በአዲስ አበባ በቀን ከ300 በላይ ሰው በዚህ በሽታ ይሞት ነበር። በአጠቃላይ በአዲስ አበባ ብቻ በሽታው ከ9000 በላይ ዜጎችን ህይወት ያሳጣ ሲሆን በሀገሪቱ በአጠቃላይ ከ40 ሺህ በላይ ዜጎችን ህይወት ነጥቋል። የህዳር በሽታ በኢትዮጵያ በቆየበት ጥቂት ቀናት መጥፎ ትዝታን ጥሏል። በዚያን ሰሞን መቃብር የሚቆፍር፣ ሬሳ ተሸክሞ የሚወስድ ሰው ማግኘት የማይታሰብ ሆኖ ህዝቡ ተቸግሮ ነበር። አባት የልጁን ሬሳ ሳይቀር ራሱ ተሸክሞ ወስዶ ለመቅበር የተገደደበትም ሁኔታዎች እንደነበሩ ታሪክ ይነግረናል። ይህም በሀገሪቱ ክፉ ቀናት ከሚባሉ አንዱ የሆነ ሲሆን በሽታው ቤተ መንግስትም ዘልቆ አልጋ ወራሽ ራስ ተፈሪና ባለቤታቸው ልዕልት መነን እንዲሁም ንግስት ዘውዲቱም ተይዘው እንደነበር ይነግረናል። ከዚህ ሁሉ በኋላ በመጨረሻም በሽታው በቀላሉ ሊስፋፋ የሚችለው ከጽዳት ጉድለት የተነሳ መሆኑ ስለታወቀ ሁሉም ህዝብ በአካባቢው የሚገኘውን ቆሻሻ እያሰባሰበ እንዲያቃጥል ተደረገም። ይህም ልማድ በየዓመቱ ቀጥሎ ህዳር 12 በመጣ ቁጥር ህዳር ሲታጠን እየተባለ እዚህ ደርሷል። እዚህ ጋር አሁን አሁን ቆሻሻ ማቃጠል አካባቢ ተጽዕኖ የከፋ በመሆኑ በዘርፉ ባለሙያዎች ዘንድ ፈጽሞ የተከለከለ እንደሆነ በባለድርሻ ተቋማት በሰፊው እየተሰራበት ይገኛል። እኛም ለሀገራችን ክፉን እንዲያርቅላት በመመኘት ዕለቱን ታሪክ አጣቅሰን ያሰናዳነውን መረጃ እዚሁ ገተን ወደ ወቅቱ የዓለም ትኩሳት መረጃችን አለፍን። በዚህ የጦር ድባብ ባገጠጠባት ዓለም ሀያላኑ ሳይቀር እንደ እሳት የሚፈሯት ሀገር ሰሜን ኮሪያ በይፋ ውግንናዋን ከሩሲያ ጋር አድርጋለች። ምዕራባውያኑ ደግሞ በኔቶ ጥላ ስር ተጠልለው ዩክሬንን ከፊት ሊማግዷት ቋምጠዋል። ይህ መለካካት ለይቶለት አንዴ ከፈነዳ ደግሞ ማቆሚያው ዓለምን አንድዶ መሞቅ ላይ የተመሰረተ ብቻ ነው ሊሆን የሚችለው የሚል የስጋት ድምጾች ከዘርፉ ባለሙያዎች በሰፊው ይንጸባረቃሉ። ታዲያ በዚህ መሃል ከሰሞኑ ሩሲያ ኃይለኛ የተባለውን ውሳኔ ማሳለፏን ተከትሎ ዓለም ሁሉ ለማይቀረው እንዘጋጅ በሚል ሁኔታ እስኪመስል ድረስ መሰናዳቱ ጦፏል። የኔቶ አባል ሀገራት ህዝባቸውን ለጦርነት በማዘጋጀት ላይ መሆናቸው የታወቀ ሲሆን ዜጎች ለጥቂት ጊዜያት ሊያገለግሉ የሚችሉ መሰረታዊ ግብዓቶችን ገዝተው እንዲያከማቹ ታዘዋል። የሩሲያና ዩክሬን ጦርነትን ተከትሎ በአውሮፓ በተፈጠረው የደህንነት ስጋት ኔቶን የተቀላቀሉት የኖርዲክ ሀገራት ኖርዌይን፣ ስዊድንና ፊንላንድ ዜጎች ለተወሰነ ጊዜያት የምግብና ሌሎች መሰረታዊ ቁሶችን ገዝተው እንዲያከማቹ አዘዋል። ሀገራቱ ህዝቦቻቸው ለጦርነት ወይም ለሌላ ያልተጠበቁ ቀውሶች እንዴት እንደሚዘጋጁ የሚመክር የተለያዩ መረጃዎችን አሳትመው ማሰራጨታቸው ነው የተሰማው። በዩክሬን ግጭት እየተባባሰ የመጣውን የጸጥታ ሁኔታ መነሻ በማድረግ ስዊድን በዚህ ሳምንት በቀውስ ወይም ጦርነት ውስጥ የሚል ርዕስ የተሰጣቸውን በሚሊዮን የሚቆጠሩ በራሪ ወረቀቶችን አሳትማ አሰራጭታለች። የስዊድን የሲቪል ድንገተኛ አደጋዎች ጥበቃ ኤጀንሲ ዳይሬክተር ሚካኤል ፍሪንሲል በራሪ ወረቀቶችን አስመልክቶ በሰጡት ማብራሪያ የጸጥታው ሁኔታ አሳሳቢ ነው፣ እናም ሁላችንም የተለያዩ ቀውሶችን እና በመጨረሻም ጦርነቱን ለመጋፈጥ እንዲሁም ለመቋቋም መጠናከር አለብን ሲሉ ተናግረዋል። ፊንላንድ ለአደጋዎችና ቀውሶች መዘጋጀት የሚል አዲስ ድረገጽ የከፈተች ሲሆን ኖርዌያኖች በአስከፊ የአየር ጠባይ፣ ጦርነት ወይም ሌሎች አደጋዎች ለአንድ ሳምንት ያህል መቆየት የሚያስችል ግብዓቶችን እንዲያዘጋጁም የሚያሳስብ በራሪ ወረቀት መቀበል መጀመራቸው ተዘግቧል። በማስጠንቀቂያ በራሪ ወረቀቶች ላይ የኃይል አቅርቦት ቢቆራረጥ ምግብ ለማብሰል እንዲሁም ለሌሎች አገልግሎቶች ሊውሉ የሚችሉ የኃይል አማራጮች፣ ምግብ፣ መሰረታዊ መድኃኒቶች፣ አልባሳትና ሌሎችም ቁሶች እንዲከማቹ የሚያዝ ሲሆን ሀገራቱ ጥቃት የሚፈጸምባቸው ከሆነም በቂ ዝግጅት ማድረጋቸውንም ይገልጻል። የመጠጥ ውሃ፣ እንቁላል፣ ድንች፣ የስጋ ውጤቶችና በፀሐይ ብርሃን የሚሰሩ የኃይል አማራጮች በዝርዝር ውስጥ ከተካተቱ መሰረታዊ ግብዓቶች መካከል ይጠቀሳሉ። ከሰሞኑ የጆ ባይደን አስተዳደር ዩክሬን በሩሲያ ውስጥ የሚገኙ ኢላማዎች ላይ ጥቃት ለመፈጸም የረጅም ርቀት ሚሳይሎችን እንድትጠቀም ፈቃድ መስጠታቸውን ተከትሎም በአካባቢው ያለውን ውጥረት አባብሶታል። ውሳኔው ኃላፊነት የጎደለውና ሶስተኛው የዓለም ጦርነትን የሚያስከትል ነው ያሉት የሩሲያው ፕሬዚዳንት ቭላዲሚር ፑቲን ሞስኮ ለዩክሬን የሚሳይል ጥቃት በኒኩሌር ጦር መሳሪያ ምላሽ ልትሰጥ እንደምትችል አስጠንቅቀዋል። ይህን ተከትሎም ለወትሮው አመፅ፣ ብጥብጥ፣ ግድያና ጦርነት የማያውቃቸው በሰላማዊነታቸው ከሚጠቀሱት ግንባር ቀደም የዓለም ሀገራት መካከል የሚገኙት የኖርዲክ ሀገራት ህዝባቸው በስነ ልቦናና በሌሎችም መስኮች ለጦርነት ራሱን እንዲያዘጋጅ በማስጠንቀቅ ላይ ተጠምደዋል ነው እየተባለ ያለው። የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ ለዛሬው የዓለም ቅኝት ዳሰሳ የመረጥንላችሁ መረጃዎች በዚሁ አበቃን። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳይረሳ፣ ቪዲዮን like በማድረግ የወትሮ አጋርነታችሁን ታሳዩን ዘንድ የአክብሮት ግብዣችን ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ደግ ደጉን ተመኘን። ሰላም ቆዩም።